እና የኢትዮጵያን መነኮሳት ገለጻቸው በተለይ እኔ ሰማያዊ ወታደር ነው የምልህ። የሰማያዊ ዓለም ወታደር ናቸው። እናንተንን የሚቸግረን ያንን ለመረዳት ለእነሱ ክስት ነው። ለምን እዛ እንዳሉ ያውቃሉ። እና የኢትዮጵያን መሬት ግዛቷን፣ ዳር ድንበሯን፣ ሰላሟን ለማስከበር የኢትዮጵያ ወታደር ሕይወቱን ይሰጣል። ምንም ልዩነት የላቸውም እነሱ። ምንም ብትላቸው በማጎሳቆል፣ በመስደብ፣ ሕሊናቸውን በሚነካ ተግባር በፍጹም አልተበገሩም። እና ያን አጥንተው እዚህ አድርሰውታል። አሁን ምንድን ነው አደጋው? እኔ ስላየሁት አይደለም። አሁን ለምሳሌ የአፍሪካ ህብረት የአፍሪካ አንድነት ድርጅት ተብሎ እዚህ እኛ ጋር ነው የተቆረቆረ ያለው። ይሄን awareness በናገር ሰፋ አድርገን ማየት አለብን። Ethiopianism ኢትዮጵያዊነት ምንድን ነው የሚለው ከሌሎች የአፍሪካ ወንድሞቻችን ጋር መጋራት አለብን። አባባል ገብቶሃል? ምንድነው እኛ ወደ እነሱ መሄድ አለብን፣ እነሱ ወደ እኛ እንዲመጡ። ገብቶሃል? ስለዚህ ለእኛ ጥቁር መሆን ብርቅ ነገር ነው መሆን ያለበት። አየህ፣ እግዚአብሔር ጸዳል ውበት ያደረገው ነው። የእግዚአብሔር ሞገስና እውቅና ያረፈበት ነው። የእግዚአብሔር ፕሮግራም ነው። እሱ ወዶ ያደረገው ነው። ገባ? ለምን የነጩ ዓለም መስታወት ነጸብራቅ አጣሞ የሚያቀርብልህ ነገር ስለምን ትቀበላለህ? ቅድም ተነጋግረናል ከአብርሃም ጋር። እድሜው ካለፈ ምን ካልባለ ዘርህን እንደ ባህር ዳር አሸዋ አበዛዋለሁ ሲለው አመስግኖ ነው ይተቀበላል። ይሄ ነው እምነት። ቅድም እንዳልኩ ሲጶራ ነበረች፣ ጀንደረባው ነበር፣ እንደዚህ ያለ መተላል። ስለዚህ ጥቁርነት አሁን እንደምናየው ነጮቹ እንዳደረጉት የስደት ፊት ነው። ማርቲን ሉተር ኪንግ አሁን በዛ ነው ሲናገሩ ማለት ነው። በቆዳ ቀለማችን እንትን አትበሉን፣ ጃጅ አታድርጉ፣ በሰውነታችን በይዘታችን ነው የሚሉት። እና አሁን ብዙ ሰው የቆዳ አፓርታይድን ድሮ ስንፈታ የቀለም ልዩነት አድርገን ነው የምናየው። የቀለም አይደለም። እኔ በዚህ አልቀበልም። የቀለም አይደለም። ጥቁርነት ከብዙ ችግሮች ጋር የተያያዘ ነው። ካለመማር፣ ሰርቶ ራስን ካለመቻል፣ ካለመሰልጠን፣ የራስ ጌታ ለመሆን ካለመቻል፣ ራስን ካደጋ ለመጠበቅ አለመቻል የብዙ ሰብአዊ ድክመቶች ሁሉ መገለጫ ነው። ያንተን ፀጉር በማሳመር ያንተን አይን በማሳመር የምትለውጠው ዓለም አይደለም። ይሄ በሜካፕ የምትለውጠው ዓለም አይደለም። በ real ስራ ነው። እኔ በጥቁሮችና በነጮች መካከል ያለው ልዩነት የቆዳ ቀለም አይደለም። እኛ color የሚወክላቸው ነገሮች ቅድም እንዳልኩህ ኋላ ቀርነት፣ ዘረኛነት፣ ማት ነገሮችን ልጠራው ትችላለህ። ይሄ ነው የቆዳ ቀለም ልዩነት ብዬ ልረዳ አልችልም። ከቻይኖች ጋር ነጮቹ የአይን ልዩነት አላቸው። አባባሌ ገብቶሃል? የ Asians አይን ትንንሽ ነው or whatever፣ ወይ ደግሞ በቁመት እንደዛ ቢል ሊገባኝ ይችላል። ይህንን ግን አንሰማም። ዛሬ ቻይናዊ የትኛውም ሳሎን ብቅ ሲል እሱ መክፈት ያስፈልገው ለሁለት ለሶስት ሆነው ነው የሚከፍቱለት። ሰርቶ ራሱን ለውጦ ተርፎት በዓለም ላይ ቁጥር አንድ የፈረንሳይን wine export የሚደረገው ቻይና ነው። Best wine in the world የሚጠጣውን ቻይና ነው። ስሎቬኒያ ሰርቶ ራሱን በመለወጥ ለምንድን ነው ጥቁሩ ራሱን ባይለውጠው? እግዚአብሔር የጣለበት አንድ ነገር የለም። ቅድም ነገርኩ። በእግዚአብሔር ዓይን በእግዚአብሔር ፕሮግራም ጥቁሩ ነጩ ባለበት ቦታ ሁሉ እግዚአብሔር በእኩልነት ነው ያስቀመጠው። ኢትዮጵያ የዚህ ማሳያ ናት። አሁን ይህንን ወደ ፖለቲካ ማምጣት ነው የከበደን። ገብቷል። ወደ ስራ ህዝብ የሚገባ እንትን ያደረግነው ይህንን ነገር ተረድቶ ከአፍሪካዊ ወንድሞቹ ጋር መተሳሰር የሚጎበኝ ሀገር የሚያይ ገባ ሌሎችን የሚቀበል አባባል ገብቶሃል።
ልክክ ማለት ገብቶሃል። አሁን ኢትዮጵያ ተልኳይነት ሲሆን እኛ ወደ አፍሪካ መሄድ አለብን፣ ወደ ጥቁር መሄድ አለብን። እኛ ገባ ጥቁሩም ወደ እኛ ይመጣል፣ እኛ ወደ እሱ ስንሄድ እና ለኢትዮጵያ ሰው ዓለም ሰፊ ነበር የሚሆነው። እና አንዳንድ ቀን በጣም አስባለሁ፣ ግብጾች በአረብ ዓለም ተከባሪነት አላቸው። ከታሪክም እንትን ብሎ ግብጾች የሌሉበት ቦታ አታገኝም። ብዙዎቹ አንዳንድ ነገር ስናነብ የአረብ ትልቅ ትልልቅ የተባለ ሰው ከሚስቶቹ አንዷ ግብፃዊ መሆን አለባት። አባባል ገብቷል። ኢትዮጵያኖች በጥቁሩ ውስጥ በአፍሪካዊ ዘንድ ያላቸው ተቀባይነትና ተጠባቂነት ይሄ ነው። ስለዚህ አሁን እኛ discover ማድረግ አለብን ዓለምን። አየህ፣ ሁሌ ከምናገኛቸው ከሰዎች የሌሎች ሰዎችን የተሻለ ነገር የማግኘት፣ የማድነቅ፣ ገብቶሃል፣ ማድረግ አለብን። እንደዚህ መተሳሰር አለብን። ገብቶሃል። እና እዛ ቦታ ላይ ኢትዮጵያ ጥቁሩን ወክላ ብትኖርም በዛ ቦታ ላይ ተቀምጬ ዓለም ሲያልፍ የሶስት ወይ ስድስት ጥቁሮች ናቸው ያዩት ቦታ። ያ ቦታ በዚህ ሁኔታ ከተዳከመ ኢትዮጵያ ያንን ቦታ አጽንታ ለመቀጠል መስዋዕትነት እየከፈሉ ነው ያሉት እነዛ መነኮሳት።
ከእነሱ ጎን መቆም ያስፈልጋል።
መቆም ያስፈልጋል። አብሮ መታየት ያስፈልጋል። እዛ ቦታ ላይ አንድም ለሁሉም ጥቁር ክብር ነው ይሄ። ገብቶሃል? የእግዚአብሔርን መንገድ የሚያዩበት ነው። በሌላ በኩል ደግሞ የእኛ መነኮሳት ብቻቸው መጥቶ የለባቸው። ሰገራው እየሳፈጠን ነው ያለ ነው። እና ያቀረብኩት ጥያቄ እንዴ okay status quo አንቴ okay ይገባኛል። ሽንት ቤት እንዳይሸት ለማድረግ የሽንት ቤት መቀመጫን መቀየር ቤዛ አካል ነው። አዎ፣ ምንም ነገር አትነካ። አሁን ቁልፉ ብዙ ጊዜ እንትን ብሏል። የመጨረሻውን ታሪክ ልንገር። እስራኤል በ1948 እስራኤል ስትመሰረት የኢየሩሳሌም አስተዳዳሪ፣ ኢየሩሳሌም በዮርዳኖስ እጅ ነበር እና በዛን ጊዜ ይኸው case ይነሳል የቁልፉ እና ፍርድ ቤት ሲቀርብ ንጉሥ ሐሰን ሲቀርብ ለኢትዮጵያ ተፈረደ፣ ግብጾቹ እንዲመልሱ፣ ቁልፉን ለኢትዮጵያ እንዲያስረክቡ ማለት ነው። እንዲያስረክቡ አሁን በክስ እንደዚህ ቆሙ ማለት ነው። በቃ የእነሱ ንብረት ነው። ከዛ በኋላ እንደፈለግን ማድረግ እንችላለን፣ ማጽዳት ምናምን እንችላለን። ተፈረደ ማለት ነው ሲባል ብዙ አልቆየም። ናስር እንግዲህ ያኔ የዮርዳኖሱ ንጉሥ ሁሴን ወሰኑ የሚባለው ንጉሱ አየለ የጻፈው ላይ እንዳየሁት ከንጉሥ ሐሰን ጋር በነበራቸው ግንኙነት ነው። ከዛ በኋላ ግን ናስር እንደገና ከንጉሥ ሐሰን ጋር፣ አንደኛ አረቦች ናቸው፣ ተጽዕኖ አደረገ ማለት ነው። ሁለቱ እንደገና ተቀራረቡ፣ ገለበጡት። ዮርዳኖስ ፊቷን እንደገና ዞራ በኢትዮጵያ ላይ ተፈረደ። ቁልፉ ለግብጾች ተሰጠ። ከዛ እስራኤል በ1959 ጦርነት በኢትዮጵያ፣ በፈረንጅ በ1967 የስድስቱ ቀናት ጦርነት የሲናይ በረሃን ከግብፅ፣ ጋዛ ሰርጥ እንደዚህ ይሄ ዌስት ባንክ የምንለውን ወሰደች ከግብፅ። ከሶሪያ ደግሞ ጎላን ተራራን አስለቀቀች። ከዛ ኢየሩሳሌምን ደግሞ ከዮርዳኖስ አስለቀቀ። አሁን ኢየሩሳሌም በእስራኤል እጅ ሆነ ማለት ነው። ያን ጊዜ እንግዲህ አሁን ታሪኩን ለማሳጠር ነው። ግብፅ ሁሌ እዛ ታሪኳ አለ። ግብፅ የኦቶማን ቱርኮች ተገዥ ናት እንደ ሌሎች አረብ ሀገሮች። እና ያን እንትኖች ኦቶማን ቱርኮች እየተዳከሙ የመጡበት ጊዜ ነበር እና ኢየሩሳሌም ላይ ተወክሎ ነበር ኢየሩሳሌም ለማስተዳደር ግብጾቹ። ያ ጊዜ በትክክል ለማስታወስ ከ1831 እስከ 1840 እጃቸው ቁልፍ የገባበት የዴር ሱልጣን ገዳም። ያን ጊዜ በ1838 በፈረንጅ በኢትዮጵያ 1830 ላይ የተስቦ በሽታ ይገባል። እዛ ዴር ሱልጣን ውስጥ ይገባና የኢትዮጵያን መነኮሳት አንድ ሰው ሳይቀር ይገላል።
ባዶ ሆነ ማለት ነው።
ባዶ ሆነ። ያን ጊዜ የግብፁ ገዢ እስማኤል ፓሻ ፓሻ ነው የሚባሉት፣ እንደ ምንትን ነው። እሱ ምን ይላል? ምን ትእዛዝ ሰጣቸዋል? ግብጾች ቦታውን እየተቆጣጠሩት ነው። ይሰጣቸዋል። ራሱ ተስቦ የመጣው ከነሱ ከኢትዮጵያውያኑ የብራና ድርሳናት ስለሆነ በዛ ውስጥ ያሉ ታሪክ ስንት ታሪክ የያዙ መዛግብቶች በሙሉ እንዲቃጠሉ completely አቃጠሉ እና
ታስቦ ታቅዶ የተሰራ።
እንግዲህ በተስቦ ነው የተባለው። ሌሎች ግን ተስቦ እንግዲህ ሳቅ አካባቢ ነው የሚያጠፋው። ኢትዮጵያኖች ናቸው ያለቁበት። ያን ጊዜ ቁልፉ በእጃቸው የገባ ዘጉት ማለት ነው። እጃቸው የገባ ይሄ ነው። ከዛ በኋላ እየቀጠለ መጣ። የግብጾች ዓላማ ወስዷል። ታችኛው እንደነገርኩ ጣራ ላይ ነው የሱልጣን ዋናውን ከግሪክ ቤተክርስቲያን ጋር የተያዘውን የጸሎት ቤት የኢትዮጵያ የነበረውን እነሱ ናቸው ወስደውት በእነሱ እጅ ያለው። አሁን እየታገሉ ነው ያሉት እስከ መጨረሻው። እስራኤል ገባች። እስራኤል ከገባች በኋላ ጉዳዩ ቀረበ። የቁልፍ ጥያቄ ቀረበ። ይገርማል። እስራኤል ለኢትዮጵያኖች ፈረደች።
ለኢትዮጵያኖች ፈረደች።
አዎ፣ ለኢትዮጵያኖች ይመለስላቸዋል። ቁልፋቸውን የእርስቱ የነሱ ማለት አልሰጡም ቁልፉን እነሱ። እንደገና ጉዳዩን ወደ እስራኤል ፍርድ ቤት፣ ከፍተኛው ፍርድ ቤት ወሰዱት። በ1971 ዓ.ም፣ በ1963 ገደማ የእንትኖች ነው፣ የማን የግብጾች ነው እና ቁልፉ እነሱ ጋር ነው መሆን ያለበት፣ ለቀው ይውጡ የሚል ተወሰነ ማለት ነው። So what? ከዛስ በኋላ የእስራኤል መንግስት አላስፈጽምም። የመጨረሻው ጉዳዩ ያለ እዛ ላይ ነው። የእስራኤል ከፍተኛው ፍርድ ቤት ለግብፅ ወስኗል።
ይግባኝ መጠየቅ አትችልም ኢትዮጵያ?
I don't know፣ ከዛ ውጭ አላውቅም። ወስኗል። የእስራኤል መንግስት ግን በወቅቱ የወሰነው ምንድን ነው? ጉዳዩ legal አይደለም፣ የፖለቲካዊ ጉዳይ ነው እና ፖለቲካዊ ጉዳይ ውስጥ አትግቡ በማለት አላስፈጽምም ብሎ ይዞታል። አሁን ትልቁ ጥያቄ ለምንድን ነው ያላስፈጽመው የእስራኤል መንግስት ያለ? ምክንያቱም በማንኛውም መንገድ ከግብፅ ጋር ያለው ግንኙነት ይበልጥበታል። ግብፅ ማለት እኮ ቅድም እንደነገርኩ እነ ጋዛ እነ ምዕራብ ዮርዳኖስ ዳርቻ በእጇ የነበሩ፣ ኢየሩሳሌምን ሁሉ በማስተዳደር እድል ነበራት ነች። ስለዚህ ከአረቦች ጋር ሰላም ለመመስረት ቁልፍ ሚና የምትጫወት ነች። በጣም የሚገርምህ ያን ጊዜ ደግሞ በዚህ በስድስቱ ቀን ጦርነት ባልኩ ኢትዮጵያ ከግብፅ ጋር ቆማ፣ ግብፅ የአፍሪካ አንድነት ድርጅት አባል ናት። ያሳፍራል። አሁንም ድረስ የአፍሪካ ህብረት ግብፅን በአባልነት ይዞ እስከቀጠለ ድረስ ነው የምነግርህ። እኔ recognize አላደርገውም፣ recognize አላደርገውም። የምትሰራው ስራ በአጠቃላይ ከፍተኛ ኢትዮጵያን መነኮሳት ላይ እኮ ትደበድባቸዋለች። ይደበድባሉ እኮ፣ ትጠየፋቸዋለች። በጥቁርነት በእንትንነታቸው honor these people እዚህ እኮ ነው የሚሉት አርመኖችም በዚህ። ግብፅ እኮ anti black የሆነችው እንትን ናት እኮ። ይሄ እኮ ነው በአፍሪካ ላይ ምንም ተስፋ እንዳታደርግ የሚያደርግ። የኡጋንዳው ፕሬዚደንት የሰጠው interview ላይ ናይል ነው የኛ ጉዳይ ይላሉ ግብጾች። የህልውናችን ጉዳይ ናይል ነው ይላሉ አለ። በናይል በዚህ በውሃ ጉዳይ ላይ እኮ ብዙ አማራጭ አለ፣ አብረን እንወያይ ብለን ስንጠራቸው መጥተው አለ ከአንድ ሰዓት ከምናምን በላይ ከኛ ጋር መቆየት አይችሉም። የሆነ ሰበብ ፈጥረው አውሮፕላን አስነስተው የሚሉታል። ወደ መካከለኛው ምስራቅ ወደዛ ስትላቸው ግን እንትኖች ጸሐፊዎቻቸው ፕሮቶኮሎቻቸው ሁሉ ብዙ ናቸው። ወይ አስተናጋጅ ናቸው ወይ እዛ ሄደው
ስለዚህ ነፍሳቸው አፍሪካዊ አይደለም።
በምንም ተአምር አፍሪካዊ አይደለም። ይሄ እኮ ምን ግልጽ እኮ ነው። The problem አፍሪካ በሙስና የተያዘ ነው። ገብቶሃል? የሚሰማው እንደ ቼጎቬራ አይነት፣ ቼጎቬራ ላቲን አሜሪካ መሆኑን አይገባኝም። በጣም አብዮተኛ የሚያስፈልገው፣ በጣም የሚያስፈልገው አህጉር ነው። በሙሉ በሙስና የነቀዙ እና careless የሆኑ እንትኖች ናቸው። የ1973 ጦርነት ግብፅ የስድስቱን ቀን ጦርነት በቀል ዘመቻ አድርጋ የተወሰነ መሬት የያዘችበት ነው ከእስራኤል ጋር። በዛ ጦርነቱ በተኩስ አቁም ነው፣ በድርድር ነው የቆመው።
ነገር ግን ያው እስራኤል ተወገዘች ማለት ነው። ስትወገዝ አፍሪካ ደግሞ ግብፅ ማለት የአፍሪካ አባል ስለሆነች የአፍሪካ አባል ስለተነካች ብሎ ብዙ ሀገር ኢትዮጵያ ከእስራኤል ጋር ያላትን የዲፕሎማቲክ ግንኙነት አቋረጠች። ኢትዮጵያን ተከትለው ብዙ የአፍሪካ ሀገሮች የዲፕሎማቲክ ግንኙነት አቋረጡ። ይሄ እስራኤልን በጣም cost ያደርጋት ነው። በዛ የተነሳ አሁን ጉዳዩ ለእንትን የቀረበ ጊዜ
ፍርድ የቀረበ
አዎ፣ ለፍርድ የቀረበ ጊዜ በብዙ መልኩ እስራኤሎች ይህንን ለግብፅ ቢወስኑ ይመረጣል አይደለም? እና እንዴት ለኢትዮጵያ ሊወስኑ ቻሉ ሲባል ያኔ የኢትዮጵያ ቤተ እስራኤላውያን ጉዳይ ይሁዲነታቸው በአሜሪካን በ North America ምናምን ውስጥ ለውስጥ እየተነሳ እውቅና አግኝቷል። እዛ የሰው ልጅ በዚህ በ21ኛው ክፍለ ዘመን ሊኖር በማይገባ ዋሻ ውስጥ ነው የሚኖሩት። ገንዘብ ሳናጣ፣ ማስተካከል ሳናጣ በጥቁርነታችን የተነሳ ክብራችን ወርዶ መሬት ነክቶ ነው ያለው። እዛ ውስጥ ነው አሁንም የኢትዮጵያ መነኮሳት ያሉት። ግብፅ አንድ ነገር እንዳያደርጉ ቆሻሻ ውስጥ ከታ፣ ግን ዓለም በዛ በኩል አይሸተውም።
የሚገርመው ደግሞ እሱ
አየህ፣ አይሸተውም። እግዚአብሔር ለቦታው ያለው ክብርና እዚህ ክብር ላይ ያስቀምጦናል። ነገር ግን እንደ ግብፅ ያሉ ግብዞች ግን በጣም መከራ እየሰጡን ያሉት። ይሄ ደግሞ በጥቁርነታችን በጣም ጥቁር ጀርባ የለውም። ዛሬም እኮ የተነሳው ነገር ይሄ ነው። አሜሪካ የግብፅን interest ለማስጠበቅ ብላ ኢትዮጵያ ላይ እያደረሰች ያለውን ነገር ሌሎች አፍሪካውያን በእርግጥ አንዳንድ ንቅናቄዎች አሉ፣ ግን መሆን ባለበት መንገድ አለ እየተነቃነቀ ያለው። ኢትዮጵያ ላይ የሚደረግ ማንኛውም ጥቃት በየጊዜው የምንከፍለው መስዋዕትነት በግብፅ ምክንያት የሚጎነጎን ሴራ ነው። አየህ፣ አሁንም የተከመረው ሬሳ የኛ ነው እንጂ ሬሳውን የምታስከበረን በዋነኛነት ግብፅ ናት። ይሄንን ማንም ሰው መርሳት የለበትም።
ዓለም አሁን ለምሳሌ የዲር ሱልጣን ገዳም እንዴት ነው ወደ ኢትዮጵያኖች እጅ የገባው?
ዴር ሱልጣን አንዱ የምማምንበት ሁለት ነገሮች እንትኖች አሉ። ዋናውና አንዱ ንግስተ ሳባ ሰለሞንን የመጀመሪያ ቤተ መቅደስ ይሰራ በነበረበት ጊዜ ስጦታ ለመስጠት በጥበቡ ተማርካ ተደንቃ ስጦታ ለመስጠት በሄደችበት ጊዜ ያንን ቦታ አንደኛ ብዙ ስጦታ ይዘው ሄዱ ፈረሶች፣ የጋማ እንትኖች አሉ። ለነሱ ማሳረፊያና ለአጠቃላይ ብቻ ለእሷ ሰዎች ማረፊያ የሰጠው ርስት ነው ያ ቦታ። ያን ጊዜ ክርስትና የለም፣ ገብቶሃል። ያ የተሰጠ ቦታ ግን ለታላቅ ተአምር የታጨ ነው ቦታው፣ ገብቶሃል። አሁን እንዴት ሱልጣን ብለን ነው የምናውቀው። እዚህ ቦታ ላይ የሆነውን ደግሞ የክርስትና ተአምር ታውቃለህ። ሁለተኛው የሚሉት ምንድን ነው? ጀንደረባው ጀንደረባ ያው በፊልጶስ ክርስትናን ተቀበለ።
ኢትዮጵያዊ ጀንደረባ።
ከዛ በኋላ የኢትዮጵያ ምዕመናን ቀሳውስት መነኩሴ ሲመጡ
ለንግስ
ለንግስ ለጸሎት ለምናምን ሲመጡ የተሰጣቸው ወይም ያገኙት ርስት ነው የሚል ነው። እና እኔ የመጀመሪያውን ከሚቀበሉት ውስጥ ነኝ፣ በሰለሞን ጊዜ ማለት ነው። አሁን ምንድን ነው እዚህ ጋር ታሪኩ? ያኔ እስራኤል ምንም እንኳ የዲፕሎማቲክ ግንኙነት በማቋረጥ ኢትዮጵያ መርታ ማለት ነው ሌላ የአፍሪቃ ሀገር ያንን እርምጃ ስለወሰደባት ለኢትዮጵያ በጎ ለማሰብ የሚያስችላት ነገር ባይኖርም፣ ነገር ግን ቤተ እስራኤላውያንን ወደ እስራኤል ምድር ለእነሱ ቃል ወደተገባላቸው ምድር ለማምጣት እንቅስቃሴዎች ነበሩ። ስለዚህ አሁን ከኢትዮጵያ ጋር የማይሆን መንግስት ጋር የማይሆን ነገር ቢገባ እነዚህ ሰዎች የማውጣት እድል አይኖርም። ገብተዋል። ስለዚህ አንዱ ይሄ ጸሐፊ እንዳለው የቤተ እስራኤላውያን ታሪክ ነው ያንን ነገር እንዳይወሰን ያደረገልን በወቅቱ ነው የሚለው። አሁን ደግሞ ደስ የሚለው ነገር በዋነኛነት በዘመቻ ሙሴ በ1984 በፈረንጅ እና በኋላ ደግሞ በ1990 በ1983 ማለት ነው፣ በ84 የሚለው በ76 መሰለኝ፣ በእነዚህ ሁለት ዘመቻዎች አማካኝነት ቤተ እስራኤላውያን ለእስራኤል ምድር በቅተዋል። አሁን ቁጥራቸው ወደ 156 ወደ 200 ሺህ እየተጠጋ ነው ያሉት እስራኤላውያን ናቸው። ዴር ሱልጣን ገዳም ቅድም እንዳልኩ ሰለሞን ለንግሥተ ሳባ፣ ቤተ እስራኤል ከንግሥተ ሳባ ጋር የተሳሰሩ ናቸው፣ ኢትዮጵያን ናቸው። የሰጣት ርስት ነው። ያ ርስት የእነሱም ርስት ነው። አባባል ገብቷል። የክርስትና ርስት ቢሆንም ለእነሱ ታሪክ ነው። ገብቷል። ለእነሱ ታሪካቸው ነው። ስለዚህ ግብፅ ባላት ተጽዕኖ መጠን ያንን ቦታ ለእሷ እንዲወሰን ለማድረግ ብዙ ነገር ልትጠቀም ትችላለች። አሁን እነ አሜሪካ ሁሉ ከእሷ ጎን ተሰልፈው ነው የኢትዮጵያ ንጹሐንን ሬሳ በሬሳ እያደረጓት ያሉት ሀገሪቱ። ገብቶሃል። አንድም ነገር እጃችን ላይ እንዳይኖር ማዕቀብ እያደረጉ፣ ዶላር እያሳጡ ብዙ መከራ እየተቀበለች ነው ያለችው ኢትዮጵያ። ዋናው ምክንያት ይፈለግ ቢባል 90% ምክንያቱ ለግብፅ ነው። ሌላ ብዙ ምክንያት ሊኖሩ ይችላል። ሁለተኛ አሜሪካም ጥቁር ጠል ናት። አባባል ገብቶሃል። ይሄንን የእኔ እምነት ነው። Exhibit ናት የዛ reality ገብቶሃል። ሺህ ለውጥ ቢመጣ ብዙ የምናውቀው ነገር አለ እና ኢትዮጵያ ያላትን የመሪነት ሚና ኢትዮጵያ በታሪኳ መጠን እንድትራመድ ካለመፈለግ የመጣ እንግዲህ ግብጾች እንትኛ ላይ ያላቸውን ታያለህ እና የግብጾችን ዓላማ ከማራመድ ነው እንጂ አሜሪካ ልበል ያደረግናት በዚህ መጠነኛ በየትኛውም ዓለም አድርጎ አታውቅም። ከ100 ሚሊዮን ሕዝብ ጋር እንዲህ አይነት ፍጥጫ ውስጥ ገብታ አታውቅም። ስለዚህ በዚህ የተነሳ የዴር ሱልጣን ገዳም በእስራኤል ፍርድ ቤት በ1971 በፈረንጅ፣ በ63 በኛ ለግብፅ ተፈርዶ በእንጥልጥል ያለ ጉዳይ ሆነው የኮርኒሱ ቢያሸከሽክ ብናኝ ቢወድቅ ማንሳት አይቻልም ይላል።
Already በእኛ አባባል የፊጥኝ ታስሮ ነው።
የፊጥኝ ታስረው በዛ ዋሻ ውስጥ እዛ ውስጥ ነው ያደረገችው። ቢያንስ ይህን ፕሮግራም ለመዝጋት የምፈልገው ለእስራኤል መንግስት እስራኤልን የመሰረታት እውነት ነው፣ ጽናቷ ነው። በመፍራት ሳይሆን በመጋፈጥ ነው። ገብቶሃል? እና ይህን ነው እኔ ከእስራኤል የማውቀው። ምንም የህግ አይነት የህግ ጉዳይ ቢሆን በሰለጠነ ዓለም በ21ኛው ክፍለ ዘመን በቅድስቲቷ ኢየሩሳሌም ላይ አፍንጫ የሚሰነፍጥ ሽንት ቤት እስራኤል ልትታገስ አትችልም። It's embarrassing። ገብቶሃል? እስራኤል በፍርሃት ማሰብ የለባትም። ይሄ joke ሊሆን ይችላል። ልክ ነው። ፖለቲከኞች ብዙ ነገር ያውቃሉ። ቀላል ሊመስል ይችላል። ዓለም ነው በዛ የሚያልፈው። የኢትዮጵያኖች ዴር ሱልጣን ገዳም ላይ ነገሮች ካሉበት እንዳይቀየሩ ባሉበት እንዲቆዩ የሚለው የሽንት ቤት ሽታ ግን የዚህ አካል ሊሆን አይችልም። ይህ እስራኤል የኢየሩሳሌም ጠባቂ ናት። ይህ ኃላፊነት አለባት። የመጣ ዓለም በዛ ሽታ እስራኤልን ነው የሚጠየፈው እንጂ እኛን አይደለም። ገብቶሃል? እነዛ መነኩሴዎችማ ከዛ የበለጠ ምንም መከራ ይቀበላሉ። ይሄ የእስራኤል ጦርነት ነው። ይሄ የሁሉም ኢትዮጵያውያን ቤተ እስራኤላውያን ጦርነት ነው መሆን ያለበት። መካከለኛው ምስራቅ እና ወደዚህ አፍሪካን ይዘህ በእንዲህ አይነት መሰሪ የግብፅ ሴራ ውስጥ ለዘላለም ሊኖር አይችልም። ገብቶሃል? ስለዚህ በጣም satanic የሆነች ሀገር ነች ግብፅ። ግብፅ በአፍሪካ ህብረት ውስጥ ከቀጠለች ድረስ በአፍሪካዊነት አልኮራም። የአፍሪካ ህብረትን የአፍሪካ አንድነትን እውቅና እንደማልሰጥ ሁሉ ለአፍሪካ ህብረት እውቅና አልሰጥም፣ ተስፋም አላደርግም። ገብቶሃል? የራሴ የግሌን ነው የማየው። ግብፅ is an insult ለጥቁሩ ዓለም። ግብፅ በአፍሪካ ህብረት ውስጥ መቀመጥ እስከዛሬ በዚህ መቀጠሏ የመጀመሪያው ስድብ ለራሷ ለኢትዮጵያ ነው። መስራች ነበረች አይደለም? በመስራችነቷ ግን ብዙ ነገር መስራት ትችል ነበረ። ያሁን ከግብፅ ጋር ቆመን ነው የዲፕሎማሲ ግንኙነት የምናደርገው። ግብፅ የመጨረሻ ጸረ ኢትዮጵያ ኃይል ናት። ህዳሴ ግድብ ይችን መሰሪ የሰይጣን ቁራጭ ቢያንስ እንዳትደርስብን ለማድረግ አቅም የሚሰጠን ልጓም ነው። አሜሪካ እያጠቃችን ያለችው ወይም ከእሷ ጀርባ አሜሪካና ምዕራብ አውሮፓ ኢትዮጵያ ላይ እያደረሱ ያሉት ጥቃት no በዛ በሸተተ ሽንት ቤት ውስጥ እንጂ እናንተ መታጠብ አትችሉም እንዳልሆኑ የምቆጥረው በአሁኑ ሰዓት እያደረሱት ያሉት ግድቡንም በተመለከተ የሚያደርሱትን ዴር ሱልጣን ላይ በዛ ጎልጎታ ላይ ገብተዋል። በዛ ቦታ ላይ አፍንጫ ይዘህ ማለፍ ያሳዝናል። እኔ ይህንን አላውቅም። በእኔ እምነት ግን አፍንጫ በሸተተ ቁጥር የእስራኤል ክብር ነው የተዋረደው። እስራኤል ታሪኳ የዓለም ታሪክ የሆነ፣ በእውነት ነው የምነግርህ፣ ታሪኳ ሌላው መጽሐፍ ቅዱስ ሊባል የሚችል ነው። ዓለማዊ ትግሏ ማለት ነው። ተመልሳ ለቦታዋ ለኢየሩሳሌም የበቃችበት የ2000 ዓመት ትግል ራሱን የቻለ ትልቅ ትልቅ ነገር ነው። እስራኤል በፍርሃት አስባ አታውቅም። እስራኤልን ፍርሃት አይደለም የፈጠራት፣ እስራኤልን ሽንገላ አይደለም የፈጠራት እና እስራኤል የኢየሩሳሌም ጠባቂ ናት። ኢየሩሳሌም ውስጥ ነው ደግሞ ኢትዮጵያ በርስቷ አለች። በተነጠቀ ርስቷ ላይ አጣራው ላይ ነው ያለችው። አሁንም ድረስ አፍንጫቸውን ይዘው ነው የሚበሉት የኢትዮጵያ መነኮሳት እና ይሄ በጣም ያመኛል።
በጣም የሚገርም ነው። በጣም የሚገርም ነው። አለም በጣም በሚያምር መልኩ ነው ያስቀመጥከው እና ውድ ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። ከማለቴ በፊት ግን አንድ ነገር መናገር እፈልጋለሁ። ግብፅ ንጉሥ ኃይለሥላሴ ግድቡን ለመገደብ አስበው ዲዛይኑን ሰርተው ከጨረሱ በኋላ እንዲህ አሉ። ምንም እንኳን ይህንን ግድብ ለመስራት አቅም እና ገንዘብ ባይኖረንም የሚቀጥለው ትውልድ ይሰራዋል ብለን ነው የመረቅነው አሉ። ይህንን ተበድረን እንኳን እንዳንሰራው ግብፅ ወዳጅ ሀገሮች እንዳያበድሩን ታደርጋለች ነው ያሉት። ግብፅ እግር በእግር እየተከተለች የምታጠቃ ነው። ለምንድን ነው? አሁን ከፕሮግራማችን እንደተረዳችሁት ዴር ሱልጣን ገዳምን እነዛን ሁሉ መናኩስት ጥናት ቢያስፈልገው በወረርሽኝ ሲያልቁ ቁልፉን የወሰደችው ግብፅ ናት። መቼ ይሆን የምትተወን? መቼስ ግብፅ እኛን የመተው ዓላማና ዕቅድ አይኖራትም። እኛ በበረታን ቁጥር፣ እኛ በታገልን ቁጥር እናሸንፋለን።